የነበረው ቀጠሮ ተለዋጭ ቀጠሮ እንደተሰጠበት የተከሳሾች ጠበቃና ጠቅላይ አቃቤ ሕግ አስታውቀዋል። ችሎቱ ሊመለከት የነበረው አቃቤ ሕግ የተወሰኑ ምስክሮቹን በዝግና ከመጋረጃ ጀርባ ለማሰማት ያቀረበውንና በከፍተኛ ፍርድ ቤት ተቀባይነት ሳያገኝ በቀረው ጥያቄ ላይ የቀረበውን የይግባኝ አቤቱታ ነው። ዝርዝሩን የያዘ ዘገባ በመጽሔት ክፍለ ጊዜ ይቀርብበታል። በሱዳን ምዕራብ ዳርፉር ግዛት በተከሰተው የዘርና የጎሳ የእርስ በርስ ግጭት ምክንያት ከቀያቸው የተፈናቀሉ 2000 የሚሆኑ ሰዎች ወደ ጎረቤት ሀገር ቻድ መሰደዳቸውን የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን UNHCR አስታውቋል። ሊሳ ሽላይን ከጄኔቫ ያጠናቀረችውን ዘገባ ጽዮን ግርማ ታቀርበዋለች።
በመሬትና በውሃ ምክንያት በማሳላትና በአረብ ጎሳዎች መካከል ያገረሸው አዲስ ግጭት ለብዙ ሰዎች ሞት፣ በመቶዎች ለሚቆጠሩ መቁሰልና በሺዎች ለሚቆጠሩ ሰዎች መሰደድ ምክንያት ሆኗል። የምዕራብ ዳርፉር ዋና ከተማ በሆነችው ኢላል ጄኒያ የተከሰተው አስከፊ ግጭት 1800 ሰዎችን ወደ ቻድ ተሰደው ጥገኝነት እንዲጠይቁ አስገድዷቸዋል። የተባበሩት መንግስታት የስደተኞች ጉዳዮች ከፍተኛ ኮሚሽነር ቃል አቀባይ ባባር ባሎች አብዛኞቹ ስደተኞች በቻድ ድንበር አቅራቢያ ይኖሩ የነበሩ ሴቶች፣ ህጻናትና አዛውንቶች መሆናቸውን ተናግረዋል። አያይዘውም ስደተኞቹ ግጭቱ ከተከሰተበት የድንበር አቅራቢያ 200 ሜትር ርቀት ላይ በቻድ ኦዳይ ክልል አድሬ ወደ ተባለች ቦታ ማቋረጣቸውን ገልጸዋል።
Refugees arriving in Chad speak of houses and properties.
ቻድ የደረሱት ስደተኞች ቤትና ንብረታቸው መውደሙን እንዲሁም ቀደም ሲል የተፈናቀሉ ዜጎች ያረፉባቸው የነበሩ የስደተኛ ጣቢያዎች የጥቃቱ ሰለባ መደረጋቸውን ይናገራሉ። አዲስ ከሚገቡ ስደተኞች መካከል ባለፈው ዓመት በጥር ወር በነበረ ግጭት ተፈናቅለው የነበሩ ዜጎች ይገኙባቸዋል።
እንደ አውሮፓውያን የቀን አቆጣጠር በጥቅምት ወር 2020 ዓመተ ምህረት የሱዳን የሽግግር መንግስትና ሁለት የአማጺ ቡድኖች የጁባ የሰላም ስምምነትን ተፈራርመው የነበረ ቢሆንም አንደኛውና ዋናው የአማጺ ቡድን ይህንን ስምምነት ለመፈረም ፈቃደኛ አልነበረም። በተጨማሪም ይህ ስምምነት በ2003 ዓመተ ምህረት በግጭት በተጎዱ ሰዎች ዘንድም ተወዳጅ አልነበረም። የተባበሩት መንግስታት የረድኤት ድርጅቶች የሱዳን መንግስት የዳርፉርን ሰላም ለማስጠበቅ የጸጥታ ኃይሎችን እንዲያሰማራ እየጠየቁ ነው። ባሎች በዳርፉር የደህንነቱ ሁኔታ በፍጥነት ወደ ነበረበት መመለስ አለበት ይላሉ። የቻድ ኦዳይ ግዛት ቀድሞውኑ ከዳርፉር የተሰደዱ 145,000 ስደተኞችን በማስተናገድ ላይ እንደምትገኝ ባሎች ጨምረው ገልጸዋል። ድንበሩን አቋርጠው አዲስ የሚገቡ ስደተኞችን ተቀብሎ ለመርዳትም የእርዳታ ሰራተኞች በጥድፊያ ላይ ናቸው ብለዋል። ሁኔታው እጅግ አስከፊ እንደሆነ በመግለጽም ስደተኞቹ መጠለያ እንደሌላቸውና ከቤት ውጭ ለመተኛት እንደሚገደዱ ገልጸው ቀን ላይ ከ40 ዲግሪ ሴልሺየስ በላይ ከፍ ከሚለው የሙቀት መጠን ራሳቸውን መከላከል የሚችሉበት አነስተኛ ጥበቃ ግን አላቸው ብለዋል። ውሃና ምግብ በፍጥነት ማግኘት እንደሚያስፈልጋቸው የጠቆሙት ባሎች ስደተኞቹን ለመርዳት የሚያስፈልገውን ገንዘብ ከየት እንደሚገኝ እስካሁን ግልጽ እንዳልሆነ ተናግረዋል። ድርጅቱ አሁን በተያዘው ዓመት ቻድ ውስጥ ለሚከናወነው የእርዳታ ስራ ያስፈልገኛል ብሎ ከጠየቀው 140 ሚሊዮን ዶላር ውስጥ ያገኘው 16 በመቶን ብቻ እንደሆነ ባሎች አያይዘው ጠቁመዋል። በሊሳ ሽላይን ከጄኔቫ ለተጠናቀረው ዘገባ ጽዮን ግርማ ከሲልቨር ስፕሪንግ ሜሪላንድ።
ኒጀር ውስጥ በዋና ከተማዋ ኒያሜ በሚገኝ ዝቅተኛ ኑሮ ያላቸው ሰዎች መኖሪያ ቀበሌ ባለ ትምህርት ቤት ውስጥ ትናንት ቃጠሎ ደርሶ ቢያንስ 20 ሕጻናት መሞታቸው ተገለጸ። ትምህርት ቤቱ 800 ተማሪዎች የሚማሩበት ሲሆን መግቢያው በር ላይ የተቀሰቀሰው ቃጠሎ በምን ምክንያት እንደተነሳ ገና ግልጽ አለመሆኑን ባለስልጣናቱ ተናግረዋል። ትምህርት ቤቱ የአደጋ ጊዜ ማምለጫ በር የሌለው በመሆኑ አብዛኞቹ ሕጻናት መውጫ አጥተው እንደነበረ የእሳት አደጋ አገልግሎት ባለስልጣናት ጨምረው ገልጸዋል። የዩናይትድ ስቴትስ የፌዴራሉ መንግስት የጤና ባለስልጣናት በጆንሰን ኤንድ ጆንሰን ኩባንያ የተሰራው ጸረ ኮቪድ-19 ክትባት እጅግ ጥቂት በሆኑ ተከታቢዎች ላይ ያልተለመደ ነገር ግን አደገኛ ሊሆን የሚችል የደም መርጋት ሊያስከትል ይችላል መባሉን ተከትሎ ክትባቱ ዩናይትድ ስቴትስ ውስጥ መሰጠቱ እንዲቋረጥ ትናንት አሳስበዋል። ይህንኑ በጥቂት ሰዓታት ተከትሎ ታዲያ የመድኃኒት ኩባንያው ክትባቱ ለአውሮፓ ሀገሮች የሚያቀርብበትን እቅድ እንደሚያዘገየው ይፋ አድርጓል። ጆንሰን ኤንድ ጆንሰን ኩባንያ ትናንት በጽሑፍ ባወጣው መግለጫ ከሕክምና ጠበብትና ከጤና ባለስልጣናት ጋር በቅርበት ስንሰራ ቆይተናል ብሎ ያሉት መረጃዎች ለጤና ባለሙያዎችና ለሕብረተሰቡ በግልጽ እንዲደርሱ መደረጉን አጥብቀን የምንደግፈው ነው ብሏል። ክትባቶቹን ወደ አውሮፓ ሀገሮች የመላኩን እቅድ ማዘግየቱ ቀደም ብሎም በሎጂስቲክስ እክሎችና በክትባት እጥረት ምክንያት ተጓቶ የነበረውን የአህጉሪቱን የክትባት ማዳረስ ጥረት ይበልጡን የሚያዳክመው እንደሚሆን ነው የተገለጸው። ደቡብ አፍሪካም ዩናይትድ ስቴትስን ተከትላ የጆንሰን ኤን ጆንሰኑ ክትባት ለሕዝቧ እንዳይሰጥ ማድረጓ ተሰምቷል። በመጽሔት ክፍለ ጊዜ ዝርዝሩን የሚተነትን ዘገባ እናቀርባለን። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን እንደ አውሮፓውያን አቆጣጠር ሚያዝያ 28፣ ልክ የዛሬ 2 ሳምንት ረቡዕ ነው የሚሆነው፣ ለተወካዮች ምክር ቤትና የመወሰኛው ምክር ቤት አባላት የጋራ ጉባኤ የመጀመሪያቸው የሚሆነውን ንግግር እንደሚያደርጉ ተገለጸ። ባይደን ለምክር ቤቶቹ ጉባኤ ንግግር የሚያደርጉት አስተዳደሩን ከተረከቡ ወዲህ የመጀመሪያው 100 ቀናቸውን ካስመዘገቡ በኋላ ነው የሚሆነው። የምክር ቤት አባላቱ የሚሰባሰቡት በተወካዮች ምክር ቤት እንደሚሆን ተገልጿል። የተወካዮች ምክር ቤቱ አፈ ጉባኤ ናንሲ ፔሎሲ ትናንት ለፕሬዚደንቱ በላኩላቸው ደብዳቤ ይምጡና በዚህ ታሪካዊ ወቅት ስለተደቀኑ ፈተናዎችና እድሎች ያለዎትን ራዕይ ያስረዱን ሲሉ እንደጋበዟቸው ነው የተገለጸው። ሌላ ዜና፣ ፕሬዚደንት ጆ ባይደን አፍጋኒስታን የሚገኙት አሜሪካውያን ወታደሮች በሙሉ እስከ መጪው የአውሮፓ አቆጣጠር መስከረም 11 በሚኖረው ጊዜ እንዲወጡ ለማድረግ ያደረጉትን ውሳኔ አስመልክተው ዛሬ ንግግር ያደርጋሉ ተብሏል። ዕለቱ የፊታችን መስከረም 11፣ እንደ ኢትዮጵያ አቆጣጠር መስከረም 1፣ ሽብርተኞች በኒውዮርኩ የዓለም የንግድ ማዕከልና በመከላከያ ሚኒስቴር ፔንታጎን ላይ ያደረሱት ጥቃት 20ኛ ዓመት መታሰቢያ ነው የሚሆነው። አንድ ከፍተኛ የአስተዳደሩ ባለስልጣን በሰጡት ቃል ፕሬዚደንቱ የአፍጋኒስታኑን ጦርነት ከ20 ዓመታት በኋላ ማቆሙ የአሜሪካን ጥቅሞች ለማስጠበቅ ከሁሉም ተመራጭ የሚሆነው አቅጣጫ እንደሆነ ፕሬዚደንቱ ውሳኔ ላይ ደርሰውበታል ብሏል። ያ ሲሆን በዓለም አቀፍ ደረጃ ለተደቀነው አደጋ ከ20 ዓመታት በፊት በነበረው ሳይሆን ዛሬ ባለው ይዞታው መሰረት መፍትሄ ለመፈለግ ይቻላልና ሲሉ ባለስልጣኑ አስረድተዋል። አሜሪካውያኑ ወታደሮች ስለሚወጡበት እቅድ ከኔቶ አጋሮች ጋር ለመወያየት ዛሬ ወደ ብራሰልስ የተጓዙት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሰሜን አትላንቲክ ሀገሮች ቃል ኪዳን ድርጅት ኔቶ ዋና ጸሐፊ የንስ ስቶልተንበርግ ጋር ሆነው ባደረጉት ጋዜጣዊ ጉባኤ አፍጋኒስታን የሚገኙት ወታደሮቻችን ደህንነታቸው ተጠብቆ በተቀናጀ መንገድ የሚወጡበትን እቅድ ከወዲሁ ባሉት ሳምንታትና ወራት በእጅጉ ተቀራርበን እንሰራበታለን ብለዋል። ያን እያደረግንም ለአፍጋኒስታን የወደፊት ዕጣ መሳካት ቁርጠኝነታችን እንዳለ።
መራጮች ምዝገባ ከፍተኛ ተግዳሮት እንደገጠመው የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። የሰላም እጦትና የመጓጓዣ ችግሮች ተጠቃሾች እንደሆኑም ተነገረ። በተቃዋሚ ፓርቲዎች እጩዎች የሚደርሰው ተጽዕኖ ለእጩዎች ምዝገባ መቀዛቀዝ እንደ ምክንያት ተጠቅሷል። በእጩዎቹ መታሰር የገዢው ፓርቲ ተወካይ ይቅርታ ጠይቀዋል። መለስካቸው አምሃ ስለ ጉዳዩ ዘገባ አድርሶናል።
የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ 2013 እንደሚወዳደሩ ካሳወቁ ተፎካካሪ ፓርቲዎች ጋር ለመወያየት ዛሬ የጠራው ስብሰባ ያተኮረው ከመጋቢት አጋማሽ ጀምሮ እስከ መጪው ሚያዝያ 16 ቀን ድረስ ይካሄዳል በተባለው የመራጮች ምዝገባ ሂደት ላይ ነበረ። ቦርዱ ባቀረባቸው ማብራሪያዎች መሠረት ምርጫ ይካሄድባቸዋል ተብሎ በዕቅድ ከተያዙት ወደ 50 ሺህ የሚሆኑ ምርጫ ጣቢያዎች ተከፍተው ሥራ የጀመሩት 25,171 ብቻ ናቸው። ከዚያ በተጨማሪም የመራጮች ምዝገባ ባለፉት 15 ቀናት ውስጥ በመላ ሀገሪቱ እጅግ ዝቅተኛ መሆኑን የቦርዱ ባለሙያዎችና መሪዎችም ገልጸዋል። በአዲስ አበባ ከተማ ከ200 ሺህ በጥቂቱ የሚበልጥ ቁጥር ያላቸው መራጮች ብቻ ተመዝግበዋል። ለመራጮች ምዝገባ መጓተት አንዱ ትልቅ ምክንያት የትራንስፖርት ወይንም የመጓጓዣ ችግር መሆኑን አስታውሰው በሀገሪቱ የሚታየው የሰላም ሁኔታም ሂደቱን እንዴት እንዳወሳሰበውና እንዳወከው በምሳሌ ያስረዱት የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ናቸው።
አንደኛ በኦሮሚያ ክልል ምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩና ቄለም እዚህም እዛም በየጊዜው flare የሚያደርጉ የግጭት ሁኔታዎች እንዳሉ ይታወቃል። እና በእንደዚህ አይነት ሁኔታ የምርጫ ቦርድ ምንም እንዳልተፈጠረ ወይም ምንም ችግር እንደሌለ አድርጎ የመራጮች ምዝገባን ሂደት መቀጠል አልቻለም፣ አልፈለገም። ይሄ እንግዲህ ስልጠናን ያካትታል፣ የምርጫ አስፈጻሚዎችን ማሰማራት ያካትታል፣ የቁሳቁስ ስርጭትን ያካትታል፣ ጣቢያዎችን መክፈት ያካትታል ማለት ነው።
ለመራጮች ምዝገባ ሂደት ብዙ እንቅፋቶች ናቸው የተባሉ ምክንያቶች ከተፎካካሪ ፓርቲዎችም ቀርበዋል። በተለይም ከፌዴራል መንግስት ውጭ ባሉ የመንግስት አካላት በተፎካካሪ ፓርቲዎች እጩዎች ላይ የሚደርሰው የእስርና የማስፈራራት ተግባራት እንዲሁም ሌሎች የማዋከብ ድርጊቶች የመራጮችን ፍላጎት እንዳቀዘቀዘው የአያሌ ተፎካካሪ ፓርቲዎች ተወካዮች ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳም በዚህ የሚስማሙ ይመስላል።
በግልጽ የተቀመጠን የምርጫ pillar ወይም ደግሞ አንኳር የሚባል ነገር ላይ ነው ይሄ ችግር የተቃጣው። ያ ደግሞ በፓርቲዎቹ ላይ በእጩዎቹ ላይ የሚያበቃ አይደለም። መራጮቹም ላይ የመፍራት፣ የመስጋት፣ ያለመመረጥ፣ ፍላጎት የማጣት ነገር ያመጣል። ከዚህ አንጻር ሳልናገር የማላልፈው ነገር ምንድን ነው? እነዚህ እጩዎች መታሰር የለባቸውም ነበር። ግን ከዛ በኋላ ለረጅም ሳምንታት ወይም ደግሞ ለብዙ ቀናት እስር ላይ እንዳይቆዩ በጣም የተባበሩን፣ ያገዙን እና መፍትሄ የሚያበጁት የፌዴራል ሕግ አስፈጻሚ ተቋማት ናቸው። በአንዳንድ ሁኔታዎች ራሳቸው የፌዴራል ፖሊስ ወኪሎች በስፍራው ሄደው የታሰሩትን እጩዎች እስከ ማስፈታት ድረስ ተግባራቸውን ፈጽመዋል። በዚህ አጋጣሚ ላደረጉልን ትብብር በጣም እናመሰግናለን። እንዳልኩት መታሰር አልነበረባቸውም፣ ህገወጥ ተግባር ነው።
የገዢው ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም ፓርቲያቸው ይህ ምርጫ በታቀደው የጊዜ ሰሌዳ መሰረት እንዲጠናቀቅ ያለውን ቁርጠኝነት ገልጸው ያጋጠሙ ችግሮችን መንግስትና ገዢው ፓርቲ ለመፍታት እያደረጉ ነው ያሉትን ባጭሩ ገልጸዋል። ይሁንና በተፎካካሪ ፓርቲዎች እጩዎች ላይ ይደርሳል በተባለው በደል ይቅርታ ጠይቀዋል።
የተቃዋሚዎች እጩ ከመታሰር ሌላም ሌላም ችግሮች ጋር የተያያዘውን በተመለከተ in fact እኔ personally በዚህ ጉዳይ ላይ በጣም ሀፍረት ነው የሚሰማኝ፣ እዚህም ቁጭ ብዬ ይህን መስማት ማለት ነው። መታሰር አልነበረባቸውም የሚለው ቅድም ወይዘሪት ብርቱካን እንዳቀረበችው በፍጹም ይሄ ነገር መሆን የሌለበት ጉዳይ እንደሆነ ከልባችን ነው የምናምነው። ብዙዎቻችሁም ስትነግሩን እዚህ ቤት ስታነሱ ከነበሩት አብዛኞቻችሁ ጋር ተገናኝተናል። ለግማሽ ቀንም ቢሆን ነው መታሰር የሌለባቸው ብለን የምናምነው። ለአንድ ቀንም ቢሆን መታሰር የለባቸውም። ይሄ መፈጸሙን በጣም ትልቅ ጉድለት አድርገን እንወስዳለን። በዚሁ አጋጣሚ ይቅርታ መጠየቅ ፈልጋለሁ በዚህ ጉዳይ ላይ ማለት ነው። ከዚህ በኋላም በጭራሽ መደገም የሌለበትና በፍጹም መሆን የሌለበት ጉዳይ እንደሆነ በጣም ከልብ ነው የምናምነው።
ተፎካካሪ ፓርቲዎችም አሁን ለተፈጠረው ችግር መፍትሄ ሊሆን ይችላል ያሏቸውን ሀሳቦች አቅርበዋል። የኢዜማ ተወካይ አቶ ዋሲሁን ተስፋዬ።
ከሁሉም በላይ ግን አሁን የዚህ የመራጩ turnover መቀነስ የሁላችንም የቤት ስራ ነው ብለን እናምናለን፣ እንሰራለን እና እንደ አማራጭ አንደኛ በሀገር አቀፍ ደረጃ ቢያንስ አንድ ቀን የምርጫ መመዝገቢያ ቀን ተብሎ ቢያዝ ዝግ ሆኖ በመንግስት ደረጃ ዝግ ሆኖ ሁሉም እንዲመርጥ የሚደረግበት አንዱ አማራጭ እሱ ቢወሰድ፣ ሁለተኛ ይሄ ቅድም የገለጻችሁት በስልክ የሚደረገው እሱ በፍጥነት ተደርጎ መራጩ እንዲመዘገብ ብናደርግ፣ ይሄ የሁላችንም ስራ መሆኑን አምነን ሁሉም ፓርቲዎች ይህን ዋና ስራችን አድርገን ቢያንስ ይሄ መራጮች ምዝገባ እስከሚጠናቀቅ ባለን የአየር ሰዓት ላይ ዋና ስራችን አድርገን ብንይዘው፣ የመራጮች ቁጥር መቀነስ ለሁላችንም አደጋ ነው። በተለይ ለተፎካካሪ ፓርቲዎች ትልቅ አደጋ ነው። የመራጮች ቁጥር በቀነሰ ቁጥር እየተጎዳ የሚሄደው ስልጣን ላይ ያለው አካል አይደለም፣ ተቃዋሚው ተፎካካሪው ፓርቲ ነውና እሱን እኛ እንደ ዋና ስራችን አድርገን ብንወስድ፣ እኛ በተቻለን አቅም ቤት ለቤት በምናደርገው ቅስቀሳ የዚህ ወር ዋናው ስራችን ይሄ ነው። ተመዝገቡ፣ የምትመርጡትም በኋላ ትወስናላችሁ።
የብልጽግና ፓርቲን ወክለው በመድረኩ የተገኙት አቶ ብናልፍ አንዱዓለም በበኩላቸው ተፎካካሪ ፓርቲዎች ሁሉም የመፍትሄ አካል ሊሆኑ መቻል አለባቸው የሚል ቃና ያለው ሐሳብ አቅርበዋል።
እዚህ አዳራሽ ውስጥ ስንገናኝ ብቻ ሁሌ እየተካሰስን ከምንቀጥል መሬት ላይ እንውረድና check እናድርገው። የትኛው ቦታ ላይ ምን ችግር አለ? ማን ነው ችግር እየፈጠረ ያለው? የገዢው ፓርቲ መዋቅር ከሆነ ግልጽ ሪፖርት ይምጣና እዚህ እንነጋገርበት። ከተቃዋሚ ፓርቲዎች አኳያ ከሆነ ግልጽ ሪፖርት ይምጣና እዚህ እንነጋገርበት። እንደዛ ከሆነ ብቻ ነው እኔ እየተማመንን መፍትሄ እየሰጠን ችግሮችን እየፈታን የምንሄድ ብዬ አምናለሁ። ስለዚህ ሁላችንም ተባባሪ ሆነን ምርጫ ቦርድ የሚሰራው ስራ እንደተጠበቀ ሆኖ ፓርቲዎቹ ግን በራሳችን platform የጋራ ኮሚቴዎች እያቋቋምን ወደታች እየወረድን እየፈተሽን ብንሄድ ጥሩ ይሆናል። እስከ ወረዳ ድረስ ደግሞ እነዚህ ኮሚቴዎች ለብዙዎቻችሁ በተናጠልም አንዳንድ ችግሮች ስታነሱልኝ ተነጋግረናል። የጋራ ኮሚቴ እስከ ወረዳ ድረስ እናቋቁም። እዚህ ከሚመጣ እዛ ወረዳ ላይ ብዙ ችግር ይፈታል። የሚካሰሰውም ነገር እዛው ላይ ይቋጫል። ከዛ በላይ ከሆነ ወደ ላይ ወዳሉት መዋቅሮች ይመጣል። በዚህ መንገድ እኔ በጣም appeal ማድረግ የምፈልገው ለሁላችሁም የጋራ ምክር ቤት ወረዳ ድረስ እናቋቁም፣ በጋራ እንገምግም።
አሉ የሚባሉትን ችግሮች አብዛኛዎቹን እዛ ወረዳ ላይ መፍታት እንችላለን። ከዛ በላይ ያለ ካለ ደግሞ ወደ ላይ እየመጣም ሊፈታ ይችላል።
ቦርዱ ይህን ሁኔታ ለመለወጥ በሚቀጥሉት ቀናት በትጋት እንደሚሠራና በመጪው ሳምንት ውጤቱን ከተፎካካሪ ፓርቲዎች ጋር እንደሚገመግመው እንደዚሁም ለሕዝብ ይፋ እንደሚያደርግ ወይዘሪት ብርቱካን ሚደቅሳ ለጋዜጠኞች በሰጡት አጭር መግለጫ አስታውቀዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት እነ ጀዋር መሐመድ ከእስር ቤት በቪዲዮ አማካይነት የይግባኝ ክርክር እንዲያደርጉ ለዛሬ ይዞት የነበረው ቀጠሮ ተለዋጭ ቀጠሮ እንደተሰጠበት የተከሳሾች ጠበቃና ጠቅላይ አቃቢ ሕግ አስታውቀዋል። ችሎቱ ሊመለከት የነበረው አቃቢ ሕግ የተወሰኑ ምስክሮችን በዝግና ከመጋረጃ ጀርባ ለመስማት ያቀረበውንና በከፍተኛ ፍርድ ቤት ተቀባይነት ሳያገኝ በቀረው ጥያቄ ላይ የቀረበውን የይግባኝ አቤቱታ ነው። ፀሐይ ዳምጠው ችሎቱን ተከታትላ ጠበቆችን አነጋግራለች። እስክንድር ፍሬው ደግሞ ጠቅላይ አቃቤ ሕጉን አነጋግሮ የተጠናቀረው ዘገባ ይቀርባል።
የዛሬው ቀጠሮ መነሻ የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ችሎት ባለፈው ሳምንት የሰጠው ውሳኔ ነው። ፍርድ ቤቱ በዚያ ውሳኔ የአቃቤ ሕግ ምስክሮች በዝግና ከመጋረጃ ጀርባ እንዲመሰክሩ የቀረበውን ጥያቄ ውድቅ አድርጓል። ምስክር የመሰማት ሂደቱ በግልጽ ችሎት እንዲሆንም ነበር ውሳኔ የሰጠው። ጥያቄውን ያቀረበው የምስክሮቹን ደህንነት ለመጠበቅ መሆኑን የገለጸው አቃቤ ሕግ በበኩሉ ለጠቅላይ ፍርድ ቤት ይግባኝ ብሏል። የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ይህንኑን ይግባኝ ለመመልከት ዛሬ ተሰይሞ የነበረ ቢሆንም የፍርድ ቤቱ ትዕዛዝ ለተከሳሾቹ ባለመድረሱ ምክንያት ተለዋጭ ቀጠሮ ሰጥቷል ብሏል። የእነ አቶ ጀዋር መሐመድ ጠበቃ አቶ ከድር ቡሎም።
የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ችሎት ዛሬ የቀረብ ነው ማለት ነው። እንግዲህ ጠቅላይ ፍርድ ቤቱ አዞ የነበረው መጥሪያ ለእኛ ደንበኞች እንዲደርስ፣ በሁለተኛ ደረጃ የክርክሩ ደግሞ በፕላዝማ መካሄድ ነበር ያዘዘው። እንግዲህ እኛ እንደሰማን አንድ ያቀረብነው ጥያቄ አንደኛ ደንበኞቻችን በአካል ቀርቦ መከራከር ይፈልጋሉ። ስለዚህ ፕላዝማ የምለውን መብታችን ሊነካ አይገባም። ምክንያቱም ግልጽ ችሎት በዳኛ ፊት ቀርቦ የመከራከር ህገ መንግስታዊ መብት ስላላቸው የሚል ነበር ክርክር ያቀረብነው። ፍርድ ቤቱ ግን ያንን የኛን ክርክር አልተቀበለም። በፕላዝማ ነው ክርክሩ መቀጠል አለበት ብሎ ትዕዛዝ ሰጠው ማለት ይሄ ነው ያለው።
የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት በእነ ጀዋር መሐመድ መዝገብ ላይ የተከሰሱ ግለሰቦች ላይ ከሚያዝያ 5 ጀምሮ ለተከታታይ 15 ቀናት 146 ምስክሮችን ለመስማት ነበር ባለፈው ችሎት የቀጠረው። ይሁን እንጂ አቃቤ በጠየቀው ይግባኝ ችሎቱ ምስክሮችን መስማት አልቻለም ብሏል አቶ ከድር። የኢትዮጵያ ምክትል ጠቅላይ አቃቤ ሕግ ፍቃዱ ጸጋ በበኩላቸው ምስክሮች ከመጋረጃ ጀርባ እንዲመሰክሩ የተፈለገበትን ምክንያት ማምሻውን ከእስክንድር ፍሬው ጋር ባደረጉት ቃለ ምልልስ አብራርቷል።
አዋጅ ቁጥር 699/2003 በሚፈቅደው መሰረት ጠቅላይ አቃቢ ሕግ የምስክሮችን የስጋት ሁኔታ ዳሰሳ በመስራት ጥበቃ ያደርጋል። አዋጁን ተጠቅመን ለምስክሮቻችን ጥበቃ አድርገናል። ጥበቃውንም ለፍርድ ቤቱ እንድናሳውቅ ነው የሚጠይቀው አዋጁ። ያንኑ አድርገናል። ፍርድ ቤቱ አከራክሮ አልተቀበለውም።
ጥበቃ አድርገናል ማለት እሱን ለአድማጮች ግልጽ ለማድረግ።
ጥበቃ አድርገናል ማለት ምስክሮቻችን በዝግ ችሎት የሚታዩና ከመጋረጃ ጀርባ የሚታዩ ምስክሮችን ዘርዝረን ይህንን ያህል ምስክር በዝግ ችሎት፣ ይህንን ያህል ምስክር ደግሞ ከመጋረጃ ጀርባ ሆኖ እንዲመሰክሩልን ያለባቸው ስጋት አይተን ወስነናል ብለን ሕጉን ጠቅሰን ጽፈን ለፍርድ ቤቱ አሳውቀናል። እና ስለዚህ በዛ መሰረት ነው ያሳወቅነው ለፍርድ ቤቱ። ፍርድ ቤቱ አልተቀበለውም የእኛን አቤቱታ። አቤቱታችንን ካልተቀበለው ደግሞ ያው ቀጥሎ ስልጣን ላለው ፍርድ ቤት ስለሆነ ማቅረብ የሚገባ ለጠቅላይ ፍርድ ቤት ጥያቄውን አቅርበናል። By the way ይሄ በመጀመሪያ መዝገባችን አይደለም። አንድም ክርክራችን የነበረው በከፍተኛ ፍርድ ቤት ደረጃ ዳኞች ሊለያዩ ይችላል፣ ችሎት ሊለያይ ይችላል። ተገማች የሆነ ተመሳሳይ የሆነ ውሳኔ ነው መስጠት ያለበት። እነ ጌታቸው አሰፋ በተከሰሱበት መዝገብ ተመሳሳይ ውሳኔ ወስነን ፍርድ ቤቱ ህገ መንግስት ትርጉም ያስፈልጋል ተብሎ ህገ መንግስት ትርጉምም ተልኮ የተጣሰ ህገ መንግስት ትርጉም እንደሌለ፣ ህገ መንግስታዊ ትርጉም አያስፈልግም፣ ለምስክሮች ጥበቃ ማድረግ አዋጁ መፍቀዱ ህገ መንግስታዊ ነው ተብሎ የተወሰነና በዛ መሰረት እየተኬደበት ያለ ነው። ይሄ መዝገብ የተለየ የሚያደርገው የለም። በህግ ፊት ሰዎች እኩል ናቸው። ጉዳዮች በተመሳሳይ ሁኔታ መፈታት አለባቸው የሚል አቋም ስላለ ይህንኑ ይግባኝ ለጠቅላይ አቅርበናል።
አቶ ፈቃዱ፣ ይግባኙ ምን ደረጃ ላይ ይገኛል አሁን?
ይግባኝ ዛሬ የነበረ ቀጠሮ መጥሪያ አልደረሰንም በሚል አልቀረቡም። እኛ መጥሪያ ለማረሚያ ቤት አስፈርመን ሰጥተናል።
አልቀረቡም ሲሉ እነማንን ማለት ነው?
የነጀዋር መዝገብ ላይ ተከሳሾች ለይግባኝ ክርክር እንዳልቀረቡ ነው መረጃ የሰጡኝ አቃቤ ሕጎቹ። I think ጠበቆቹ ቀርበዋል ይመስለኛል። በችሎት ሰምቶ ስለነበረ ትላንትና፣ ተከሳሾች ግን አልቀረቡም የሚል መረጃ ነው የተነገረኝ።
ይግባኝ ያላችሁበት ፍርድ ቤትም ውሳኔ ከሰማችሁ በኋላ ከዛም የመቀጠል ነው እቅዳችሁ ከፍ ወዳለም ደረጃ መሄድ?
ያው እኛ ህግ እንዲፈጸም መስራት ኃላፊነት አለብን። አቃቢ ህግ አንዱ ትልቁ ስራው ህጎች በዜጎች ላይ በእኩል ሁኔታ መፈጸም አለበት። ህጉ የወጣበት ዓላማ አለው። ስለዚህ በሁለት interest ኦች አሉ በምስክር ጥበቃ ላይ። ተከሳሽ ማስረጃውን አይቶ የመከራከር አንድ interest አለ። ሁለተኛ ምስክሮች ደግሞ በምስክርነታቸው ምክንያት በህይወታቸው በቤተሰቦቻቸውም ጭምር ማለት ነው በአካላቸው በንብረታቸው ላይ ጉዳት እንዳይደርስ ደግሞ መጠበቅ አለበት። ይሄ ኢትዮጵያ ውስጥ ያለ ብቻ ስራ ሳይሆን ዓለም አቀፍ ልማድ ያለው ረዥም ጊዜ የተሰራበት በጣም ባደጉትና በሰለጠኑት ሀገራት ደግሞ የምስክር ጥበቃው እስከ plastic surgery የሚደርስ ሰዎችን የምትቀይርበት ነው። ይሄ የዚች ሀገር ነባራዊ ሁኔታ ብቻ አይደለም። ህጉ ለእነዚህ ሰዎች የወጣ አይደለም። በ2003 ዓመተ ምህረት የወጣ ተግባራዊ ሲሆን የነበረ ነው። ስለዚህ እንደ አቃቢ ህግ ሀገር ያወጣችውን ህግ የማስፈጸም ኃላፊነት አለብን ብለን ነው የምናስበው። እንዲፈጸምም የመግፋት ፍርድ ቤቶችም ላይ ተቀባይነት በትርጉም እንዲስተካከል የማድረግ ኃላፊነት ስላለብን የፍትህ ስርዓቱ የሚፈቅደው ደረጃ ድረስ መሄድ ይፈልጋል ካልታረመ ማለት ነው። ስለዚህ የሚቀጥለው ደረጃ ላይ ይታረማል የሚል ተስፋ ይዘን ሄደናል። እዛ ደረጃ ላይ ምን ይሆናል ያው ከወሰኑ በኋላ የሚሆን ነው የሚሆነው ማለት ነው።
የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት እነ ጀዋር መሐመድ በአቃቤ ሕግ የተጠየቀው ይግባኝ ላይ ከሳሽና ተከሳሾች ክርክር እንዲያደርጉ ለሚያዝያ 15 2013 ዓ.ም ቀጠሮ ሰጥቷል። እነ አቶ ጀዋር መሐመድ የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በኦሮሚያ ክልል በተከሰተው ሁከትና ብጥብጥ ተጠርጥረው የታሰሩት ከ9 ወራት በፊት ነው። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ
ዓለም ዙሪያ ወደ 1 ትሪሊዮን ዶላር የሚያወጣ ምግብ ይጣላል ወይም ያለ አግባብ ይባክናል። በኮሮና ወረርሽኝ ምክንያት ዩናይትድ ስቴትስ ውስጥ ይህን የምግብ ብክነትና ረሃብን ለማስቀረት የሚደረጉ አዳዲስ ጥረቶችን ቃኝታ ቬሮኒካ ኢግሌሲየስ የላከችውን ዘገባ ስመኝሽ የቆየ ታቀርበዋለች።
አሜሪካን ውስጥ አነስተኛ እርሻ ባለቤቶችን ከደንበኞቻቸው ጋር በቀጥታ ማገናኘት አዲስ እርሻ የተሰኘው መንግስታዊ ያልሆነ ተቋም ከሚሰራቸው ስራዎች አንዱ ሲሆን ይህም በኮሮና ወረርሽኝ ወቅት ምግብ እንዳይባክን እየረዳ እንደሚገኝ የድርጅቱ ባለቤት ሞሊ ስካሊዝ ይናገራሉ።
በትላልቅ ኢንዱስትሪ ውስጥ ከሚታየው እጅግ ያነሰ የምግብ ብክነት ነው እዚህ ያለው። ምክንያቱም የማከፋፈሉ ሂደት ውስጥ ያሉት መዳረሻዎች በጣም ትንሽ ናቸው።
የዶሮ አርቢ የሆነችው አሽሊ ሄኒም አነስተኛ በሆነ ስፋት የሚሰራ ስራ ብክነትን ለመቀነስ የሚደረገውን ጥረት እንደሚያቀለው ትገልጻለች።
ሚዛኑን ጠብቆ እንዲሄድ በማድረግ ጥሩ እየሰራን ነው። ገበያ ውስጥ የፍላጎት መጠን ሲጨምር ካላየን በስተቀር የዶሮዎቻችንን ቁጥር አንጨምርም።
የገበሬዎቹን ምርቶች በገበያ የሚሸጡት ነጋዴዎችም ያልተሸጡ ምርቶችን ምግብ ለሚያከፋፍሉ የምግብ ባንኮች ይሰጣሉ። በኮቪድ-19 ወረርሽኝ ምክንያት ደግሞ እነዚህን ምግቦች የሚፈልጉ ሰዎች ቁጥር እጅግ ጨምሯል። ፍሬል ዌልሽ የእንጉዳይ ነጋዴ ናት።
ትርፍ ይኑረኝ አይኑረኝ ሁልጊዜ አንድ ሳጥን ምግብ ለእነዚህ ሰዎች ይዤ እመጣለሁ።
የምግብ ብክነት በዩናይትድ ስቴትስ ውስጥ ትልቅ ችግር ነው። በየዓመቱ ከ1 ሚሊየን ቶን በላይ ምግብ ይባክናል። በዛው መጠን ደግሞ አሜሪካንን መመገብ በሚል የሚንቀሳቀሰው በጎ አድራጎት ድርጅት አሜሪካ ውስጥ 42 ሚሊየን ሰዎች ወይም ከስምንት ሰዎች አንዱ የምግብ እጥረት እንደሚያጋጥማቸው ይናገራል። በኮቪድ-19 ምክንያት የእንቅስቃሴ ገደቦች በተጣሉበት በዚህ ወቅት ታዲያ ምግብን የሚያሰባስቡ ፕሮግራሞች ኢንተርኔትን በመጠቀም በጥንቃቄ ምግቦችን የመሰብሰብና የማሰራጨት ስራ እየሰሩ ናቸው። በርካታ በጎ ፈቃደኞችም አብረዋቸው ይሰራሉ። ጎን ለጎንም የሚሰሩ የፈጠራ ውጤቶች ቁጥር እጅግ እየተበራከቱ ናቸው። ለምሳሌ ጥቅም ላይ ያልዋሉ ምግቦችን በየሜዳው በመጣል ከቆሻሻው የሚወጣ ሚቴን የተሰኘ ንጥረ ነገር የአየር ብክለትን ከሚያስከትል ይልቅ Loop Clothing የተሰኘ አንድ አነስተኛ የንግድ ተቋም ምግቡን ወደ ማዳበሪያነት የሚቀይር ማሽን አምርቶ እንደ ሬስቶራንቶች ባሉ ምግብ በስፋት በሚትረፈረፍባቸው ቦታዎች ላይ እያስቀመጠ ይገኛል። ጄፈሪ ኒል የድርጅቱ መስራች ነው።
ምግብ በየቦታው ከመጣል ይልቅ በዚህ መልኩ ወደ ማዳበሪያ ብንቀይረው አሁን ካለው 6% ቆሻሻ ምግብን ድጋሚ ጥቅም ላይ የመዋል ደረጃ ወደ 100% ከፍ ማድረግ እንችላለን። ይሄ ማዳበሪያ አፈር ላይ ሲጨመር አፈሩን ከፍተኛ የአየር ንብረት ለውጦችን እንዲቋቋም በማድረግ ያግዛል።
የዩናይትድ ስቴትስ የአካባቢ ጥበቃ ኤጀንሲ በተባበሩት መንግስታት ድርጅት የተሰጠውን መመሪያ በመከተል ባክነው የሚጣሉ ምግቦችን መጠን 50% የመቀነስ እቅድ አለው። የመንግስታቱ ድርጅት ተወካይ ማርክ ራድካ ይህን ይላሉ።
የአየር ንብረት ለውጥን በተመለከተ የዓለም ሕዝብ አሜሪካ መሪ እንድትሆን ይጠብቃል። በዓለም ላይ ያሉ ብዙ ነገሮች በተወሰነ መጠን ነው ያሉት። እኛ ደግሞ በምናመርተው ምርትና በምንጠቀማቸው ነገሮች እነዚያን ገፍተን እያለፍንና አየርን እየበከልን ነው።
ያለአግባብ የሚባክነውን የምግብ መጠን ለመቀነስ ግን የበርካታ አካላትን አብሮ መስራት እንደሚጠይቅ የዩናይትድ ስቴትስ እርሻ ክፍል ተወካይ የሆኑት ጂን በስቢ ያስረዳሉ።
ከግል ተቋማትና ድርሻ ካላቸው አካላት ጋር ሆነን ለተጠቃሚዎች ትምህርት እየሰጠን ነው። ለምግብ ባንኮች ምግብ የሚለግሱ የንግድ ተቋማት ኃላፊነታቸውን ለመወጣት ጥበቃ እንደሚያገኙ ለማሳወቅ ጥረት እያደረግን ነው።
ማይክል ሮድ በወረርሽኙ ወቅት ብዙ ጊዜ የሚሸምተው ፋርመርስ በተሰኘው የገበያ ቦታ ነው። የሚባክነውን ምግብ መጠን ለመቀነስ ግን ዩናይትድ ስቴትስ በድሃና በሀብታም መካከል ያለውን ልዩነት ከማጥበብ አንስቶ ብዙ ችግሮችን መፍታት አለባት ይላል።
አሜሪካ ውስጥ የቤት አልባነትና የረሃብ ችግር ቢኖርም አሁንም ሀብታም ሀገር ናት። ስለዚህ እንደኔ ያለ ሰው እዚህ መጥቶ የሚፈልገውን ያክል ገዝቶ ጥሎ ይሄዳል። ያ ደግሞ ለብክነት ይዳርጋል። ይህንን እንዴት ትክክለኛና አግባብ ባለው መንገድ መፍታት እንደሚቻል ማወቅ አስቸጋሪ ነው።
በቬሮኒካ ኢግሊሲያስ ለቀረበው ዘገባ ስመኝሽ።
ከስድስተኛው ሀገራዊ ምርጫ ጋር በአንድ ቀን በተመሳሳይ ሰዓት እንዲፈጸም መወሰኑ በመራጮች ላይ የሚፈጥረው ግርታ አለመኖሩን የኢትዮጵያ ብሔራዊ ምርጫ ቦርድ ገለጸ። ህዝበ ውሳኔውን ማስፈጸሚያ ከ7 ሚሊዮን በላይ ብር መዘጋጀቱም ታውቋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዝርዝር ዘገባ ልኳል።
የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን ጉዳዮች አማካሪ ወይዘሪት ሶሊያና ሽመልስ የደቡብ ምዕራብ ኢትዮጵያ የክልልነት ውሳኔ ህዝብና አገራዊ ምርጫ በአንድ ቀን ማድረግ በመራጮች ዘንድ የሚፈጥረው ግርታ አይኖርም ብሏል።
መራጮች normally አሁንም ቢሆን የክልል ምክር ቤትና ተወካዮች ምክር ቤትን በተመሳሳይ ቀን አብዛኛዎቹ ቦታዎች ላይ እንግዲህ በእኛ እቅድ መሰረት ከአዲስ አበባና ድሬዳዋ ውጭ ሁለት ምርጫ ነው የሚያካሂዱት። ስለዚህ ምንም ጥያቄ የለውም። ለህዝብ ተወካዮች ምክር ቤትና ለክልል ምክር ቤት የሚደረገው ምርጫ ላይ አንድ ተጨማሪ የድምጽ መስጫ ወረቀት መስጠት ነው። በዛ ድምጽ መስጫ ወረቀት ላይ መራጮች ምልክታቸውን አስፍረው ይሄዳሉ። ሌሎች ምርጫዎቻቸውንም ደግሞ normal መደበኛ ምርጫዎቻቸውንም ያካሂዳሉ። ስለዚህ የአንድ የድምጽ መስጫ ወረቀት መጨመር ነው እንጂ ሌላ ምንም ውስብስብ ነገር የለውም።
አሁን ትላንት እዚህ ኮንታ ዳውሮ አካባቢ ያሉ ሰዎችን እያነጋገርኩ ነበር እና እስካሁን እየወሰድን ያለ ነው አንድ ካርድ ብቻ ነው ብለውኝ ነበረ።
ልክ ነው። አንድ ካርድ ነው የሚጠቀሙት።
Okay፣ በአንድ ካርድ ነው ሶስቱንም ምርጫ የሚያካሂዱት?
አዎ ልክ ነው። በአንድ ካርድ ሁለቱንም ምርጫ የክልል ምክር ቤትና የተወካዮች ምክር ቤት እንደሚካሄደው ማለት ነው። ስለዚህ አንድ መራጭ ካርዱን ይዞ ሲገባ በዛ ካርዱ መሰረት መዝገብ ላይ መኖሩ ይረጋገጣል። ከዛ የድምጽ መስጫ ወረቀቶቹ ይሰጡታል። በሌሎች የኢትዮጵያ አካባቢዎች የሚሰጠው የድምጽ መስጫ ወረቀት አንድ የተወካዮች ምክር ቤትና አንድ የክልል ምክር ቤት የድምጽ መስጫ ወረቀቶችን ይወስዳል። ህዝበ ውሳኔ በሚካሄድበት ቦታ ላይ ተጨማሪ አንድ የህዝበ ውሳኔ ወረቀት ይወስዳል ማለት ነው። ስለዚህ ምርጫዎቹን ሁሉም ላይ የሚገቡ አድርጎ ይወጣል። ስለዚህ ምንም complicated ም አይደለም። ከዚህ በፊት ከሚደረጉ ምርጫዎችም የተለየ አይደለም።
በእነዚህ አካባቢዎች ያሉ መራጮች አሁን ከምርጫ ጣቢያዎች እየወሰዱት ያሉት የመራጭነት ካርድ አንድ ሲሆን በዚህ ካርድ በምርጫው ዕለት በሚሰጠው ድምጽ መስጫ ሁለቱንም ምርጫ ያካሂዳሉ ብሏል። ሁለቱም ምርጫ በአንድነት የሚካሄድበትን ሂደትና አፈጻጸሙንም አስረድተዋል።
ምንም ውስብስብ ነገር የለውም። አስፈጻሚዎች አንድ የድምጽ ሰጪ ሲገባ ካርዱን ያያሉ። ካርዱ ድምጽ መስጫ ወረቀት ላይ ማነው የመራጮች መዝገብ ላይ መኖሩን ያረጋግጣሉ። ሶስት ወረቀት ይሰጡታል። በሌላ ቦታ ሁለት ወረቀት ነው የሚሰጠው። የክልል ምክር ቤትና ተወካዮች ምክር ቤት ነው። እዚህኛው ላይ ግን አንድ ተጨማሪ የድምጽ መስጫ ወረቀት ይሰጣል። ለህዝበ ውሳኔ የተለየ ቀለም ነው የሚኖረው። በዛ መሰረት መራጮች ሶስቱ ላይ ምልክታቸውን አድርገው ወደሚመለከተው ሶስት የተለያዩ ሳጥኖች ያስገባሉ ማለት ነው። ሌሎች ቦታዎች ላይ የህዝብ ተወካዮች ምክር ቤትና የክልል ምክር ቤት ሳጥኖች ይቀመጣሉ። እዚህኛው ላይ በተጨማሪ የምንድን ነው የህዝበ ውሳኔ የድምጽ መስጫ ሳጥን እናስቀምጣለን ማለት ነው። ስለዚህ በአፈጻጸም በኩል ምንም አይነት ውስብስብነት የለውም። ከሌሎች ምርጫዎችም almost ምንም የተለየ አይደለም። በጣም ቀላል ነው።
ምርጫውን በአንድ ቀን ማድረጉ ወጪ በመቀነሱ ለውሳኔ ህዝብ ያስፈለገው 7 ሚሊዮን ብር ገደማ ብቻ መሆኑም ተገልጧል። በቅርቡ የተደረገው የሲዳማ ክልልነት ህዝበ ውሳኔ እንኳን የፈጀው ከ70 ሚሊዮን ብር በላይ ነበር።
የአስፈጻሚዎች ስልጠና ያው በጣም ለህዝበ ውሳኔውን በተመለከተች ተጨማሪ ማድረግ ካልሆነ በስተቀረ ሌላው እንዳለ በብሔራዊ ምርጫ በሚደረገው ውስጥ የሚካተት ነው። የአስፈጻሚዎች ስምሪት በዛ ውስጥ የሚካተት ነው። የአስፈጻሚዎች ክፍያም በብሔራዊ ምርጫ ውስጥ የሚካተት ነው። ስለዚህ የሚያስፈልገን ተጨማሪ የድምጽ መስጫ ወረቀት እና የድምጽ መስጫ ሳጥን ጋር የተገናኙ በጣም በጣም ያልተጋነኑ ወጪዎች ናቸው። ስለዚህ ከሌሎች ህዝበ ውሳኔዎች ጋር ሲነጻጸር በጀቱ ዝቅተኛ ነው ማለት ይቻላል።
ምርጫ ቦርድ እያከናወነ ያለውንም ተግባራት ወይዘሪት ሶለና ተናግሯል።
የህዝበ ውሳኔውን የሚያደራጁ ከነዚህ ዞኖችና ልዩ ወረዳ የተውጣጡ የህዝበ ውሳኔ ያደራጀ ፕሮጀክት ቢሮ አለ። ከእሱ ጋር በጋራ በጣም በቅርበት እንሰራለን። ከፕሮጀክት ቢሮ ጋር በመተባበር እንግዲህ ለምሳሌ በጀት አዘጋጅተናል። የበጀት ጥያቄ ለተወካዮች ምክር ቤት አቅርበናል። የራሳችን ደግሞ እኛ ይህን ህዝበ ውሳኔ በሚያደራጅ በዋናው በኦፕሬሽን ስራዎቻችን ስር ህዝበ ውሳኔ አደራጅ ልዩ ፕሮጀክት ቢሮም በራሳችን እኛ ጋር ደግሞ አቋቁመናል። እሱ እንግዲህ በጀት ማደራጀቱን፣ ተጨማሪ የሚያስፈልጉ ቁሳቁሶችን ማዘጋጀቱን እና ለህዝበ ውሳኔው የሚያስፈልጉ ተጨማሪ ሌሎች ስራዎችን ማከናወኑን የሚሰራ ነው ማለት ነው።
በሲዳማ ክልል ውሳኔ ህዝብ ወቅት የወሰዱትን ልምድ ግንቦት 28 2013 ዓ.ም. ይደረጋል ተብሎ ለሚጠበቁት ምርጫዎች እንደ ጥሩ ተሞክሮ እንጠቀማለን ሲሉም ተናግሯል። በደቡብ ምዕራብ ኢትዮጵያ በአንድነት አንድ ክልል ለመመስረት ህዝበ ውሳኔ የሚካሄድባቸው አካባቢዎች የከፋ፣ የሸካ፣ የዳውሮ፣ የቤንች ሸኮ፣ የምዕራብ ኦሞና የኮንታ ልዩ ወረዳዎች ናቸው። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።